ብሎብኝ የዛን ቀን ምነው አፌን እንደው ምን ልበልሽ። ከዛን አልኩኝ። ከዛም ቢሮዎቹ ሰደቡኝ። ተመልሼ አልወስዳትም ማለች። ይቅርታ ልበላትና ልሂድ አልኩኝ። አልወስዳትም ማለች። ኮራችብኝ፣ ጥላኝ ሄደች ማለት ነው ቢሮ። ከዛም በቃ አለቀስኩ አለቀስኩ። ስልኬን ቀሙኝ፣ ሁሉ ነገር ቀሙኝ። በቃ እንደገና በቃ ሌላ እሳት ውስጥ ገባሁ። በቃ ጭንቅላቴ በቃ አንዴ በቃ ከመስኮት ልዝለል በቃ ማረገው ነገር አጣሁኝ። የልጄን ድምፅ በየቀኑ ነው የሚያሰማኝ። በየቀኑ እናቴ ጋር እየሄድ እየተመላለሰ ከስራ እየተመላለሰ እግሩን ያመዋል ብዬሻለሁ። እና እንደዛ የሆነ እየተመላለሰ ልጄን ድምፁ ሳያሰማኝ አይውልም። ለምን የእናቱ ፍቅር እናቱ ጨካኝ ናት ምናምን እንዳይል ማለት ነው። እና እናትሽ ጨካኝ ናት ብሎ እንዳያድግ ልጁ ብሎ በጣም መስዋዕትነት ለእኔ ጥዬው ለመጣሁት ለእሱ ግን ለእኔ ነበር የሚጨነቀው ማለት ነው። ለእናቱ መጥፎ ስሜት እንዳይሰማው ይሄ ልጅ ሲያድግ እናቴ እኮ ጥላኝ ልጅ እንዳይል ምናምን እያለ ማለት ነው። ብዙ ነገር እንትን ስለሚለኝ ስልኩን እንዴት እንዴት በቃ ኧረ ስልክ ስጡኝ። ብዙ ጊዜ አንቺ ታሪክ ጋር ስሰማ ቢሮ ሲባል በቃ ራሴን ነው የሚያመኝ፣ ራሴን ያመኛል። በቃ የሚያጠጡን ውሃ የሚያደርጉን ነገር በቃ ለራሳቸው የሚያደርጉት ነገር ብር መጥቶ ኃላፊ ሰጥቷቸው ሲሄድ ከዛ ለእኛ ደግሞ ይህን የቧንቧ አፍሉና ጠጡ፣ ከፈለጋችሁ አፈር ጠጡ ምናምን በቃ የሚናገር በቃ ራሴን ታመምኩኝ ታመምኩ። እዛ ቢሮ ውስጥ 15 ቀን ስራ እየመጣ ምግብ የሚችል ምናምን ምናምን ይባላል። አንቺ ቅጣት ላይ ነሽ ለ3 ወር አውጭ የሚሉኛል ማለት ነው። ከቢሮ ቅጣት ላይ ነሽ፣ ራስሽ ነሽ እንትን ብለሽ ረግጠሽ ቤትሽን የመጣሽ ሄደሽ ልደበድብኝ ነው አሁንም ሄደሽ አትሄጂም ትለኛለች ማለት ነው። ወይ እሷን እዚሁ ገድያት ልታሰር እላለሁ አንዳንዴ ማለት በቃ እልህ ነው በቃ ጭንቅላቴ ውርር ነው የሚያደርገኝ። ከዛን ደግሞ ልጄስ ልጄ ሰው ሀገር ቀረች እየተባለ እላታለሁ ማለት ነው። ከዛ በቃ ከዛ ከ15 ቀን በኋላ ሰራተኛ class ኡ እንትን ውስጥ ያለ ጠቅላላ ያሉት ቢሮ ውስጥ ያሉት ምግብ የሚወስዱ ልጆች በምግብ የሚገቡ ጠቅላላ አለቁ ማለት ነው። ግዴታ የሆነች ሴትዮ ضروري ይፈልጋሉ ምግብ የምትሰራ አብሶ ቤሮች ብትሰራ የሰራች ብትሆን በጣም ደስተኛ ነኝ ምናምን አለች። ሶስት ሰራተኛ ሄዶ ሶስቱም ሰራተኛ አስለቅሰው አልቅሰው የመጡበት ማለት ነው። አልቅሰው ሶስት ሰራተኛ ተመልሰዋል ቢሮ እና እንዳንገናኝ ከዛም የሚመለሱትን ሌላ ቦታ እንዳይነግሩን ማለት ነው። ሴትዮዋ እንዲህ ናት እንዳንባል እኛ ሌላ ቦታ ነው የሚያስቀምጡን። ከዛ ነይ ውጪ ነይ ውጪ አንቺ አለች። እሺ አልኩኝና ሄድኩኝ። ከዛ ሴትዮዋን አዋሪያ ተባልኩ። ምንድን ነው የምትሰሪው ተባልኩኝ። እዛ ልጅም ጽዳት መጀመሪያ አመት ከ5 ወር የሰራሁበት የሰራሁትን የምሰራውን ነገር ሁሉ interview አረገችኝ ማለት ነው በስልክ። ከዛ ስታወራ በቃ እንትናት በቃ የዋህ የዋህ የዋህ። እኔ እሷ ሴትዮ እንደሆነች አላወቅኩኝም። መጥተው ቢሮ ውስጥ ያወሩ ነበር። ዶሮ አላት እንትን አላት እያሉ ሲያወሩ ሰምቻለሁ። እዛ ተመልሰው ሲመጡ እንዲህ ተሰብስበን የምናወረው አለ አይደል ሲደብረን ቢሮ ውስጥ እና የክፉ ክፉ የሆነች ሶስት ሰራተኛ ተመላልሶባት ደሞዝ የምከለክል የምትማታ ቤት በእልህ እዛ ከተቱኝ ማለት እዛ ወሰዱኝ። እዛ ላኩኝ። ከዛ መውጣት ስልክ ማውረድ አይደለም የምፈልገው፣ ስልኬን ተቀበልኩ፣ ደስ አለኝ። የዛኑ ቀን ቤት አስደውሉኝ አልኳቸው። አንድ ቀን በ15 ቀን አንዴ ብቻ ደውያለሁ፣ እንዳታስቡ ቢሮ ነኝ ብዬ ማለት ነው። ከዛ ውጭ አትደውይም ተብዬ አልደወልኩም። ከዛን የዛኑ ቀን በቃ አስደውሉኝ እንዲሄድ ስራ ከፈለጋችሁ ስላቸው ሰጡኝ። ደወልኩኝና ነገርኩት፣ ስራ ልገባ ነው በቃ አሁን በየቀኑ እንትን እንላለን፣ ግን 2 አመት እንደ አዲስ ነው ሲለኝ አይደለም እጭ የቀረችኝ 7 ወር ሰርቼ ነው የሚልኩኝ አልኳት። ነው አዎ አልኩት። እኔ እኮ አይደለም ግን ያው ታውቂያለሽ አዲስ ሁለተኛ 2 አመት ኮንትራት ነው። ከዛን በቃ እግዚአብሔር አበርታኝ የቻልኩትን ሰርቼ በቃ ካቃተኝ 7 ወሩን ጨርሼ እኔ ካለኝ እገባለሁ ከሰዎቹ ጋር ብቻ በቃ በ peace ተመልሼ እመጣላቸዋለሁ ብዬ ምን ብዬ በቃ ከዛ ቤት ብቻ ከቢሮ ብቻ ለመውጣት ነው ታውቂያለሽ እንትን ያልኩት። ከዛን አዲስ አመት 2 አመት መሆኑን በቃ ሁሉ ነገር ጭንቅላቴን እንትን ወጣሁኝ ከዛ ቦታ ማለት ነው። እና ወጣሁኝና እዛ ቤት ሄድኩ። ከዛ ማታ መታ ወሰደችኝ። ተኚ ተባልኩኝ ማለት ተኚ አሁን ተኚ፣ ነገ ጠዋት ነው ስራ መሰሪው። ሲሄድ ሁለት ሰራተኛ ነው ያለው፣ አንድ ለጽዳት አንቺ ምግብ ነሽ ተብዬ ነው የሄድኩት። ማታ ሲሄድ የሰራተኛ ክፍል ውስጥ እኔ ብቻ ነኝ ያለሁት። ከዛ እንዴ የታለች ሰራተኛ ለየብቻ ነው የሚያስተኙን ወይ ምንድን ነው? እኔ አሁን እዛ ጣልቼ ስለመጣ ክፉ ናት ብለዋት ነው ምናምን ብዬ ምንም አላልኩም። በቃ ተኛሁኝ። የዛን ቀን ተኝ ስለተባልኩ ቢሮ ውስጥ በቃ ጭንቀት ነው ምናምን አልተኛውም። ተኛው በቃ ስራ አግኝቻለሁ ጠዋት ብዬ 6 ሰዓት alarm ሙይ ምናምን ተባልኩና ተኛሁኝ። እሺ alarm ሞላሁኝ። ስልክ ሰጠችኝ። ይሄ እንዴት ነው ሽርጦች የሚገናኙበት የሚጮህ ስልክ የለም የት ነህ እዚህ ጋር ነህ ቁጥር እንትን የሚባለው እንደሱ አይነት ነው። ቻርጅ ይደረጋል። እሱ በእሱ ነው የምጠራሽ፣ በየደቂቃው በጠራሽ ቁጥር እሱን ይዘሽ ነው የምትዞሪው ምናምን አለችኝ። የዛን ቀን እንደገባው ማለት ወይ እድሌ ብዬ እሺ። ከዛን የዛኑ ቀን ማታ ገብቻለሁ ብዬ ለቤተሰብ ላሳውቅ ኢንተርኔት ሞይልኛለች ስለ ኢንተርኔት ጭራሽ touch ስልክ አለሽ ቤቴ ልቀርጭ አምጪው አትለኝም እንዴ? ለምን ማለት እኔ እኮ እስከዛሬ ድረስ የምሰራበት እኮ ኢንተርኔት አለ አምጪው አለች።
አይ አላመጣውም አልኳት። ይቅርታ አድርጊልኝ፣ ኢንተርኔት ካልሞላሽልኝ ካርድ እየሞላው ደውልበታለሁ፣ አልሰጥሽም ስልኬ፣ ልጄን ፎቶን እያየው መጽናናበት ነው። በቃ አትረዳም ጭራሽ አልኳት። ከዛም በኋላ አልሰጥም ብያ ኢንተርኔት አልሞላም አለችኝ። እሺ አልኳት እና በቃ ሲም ካርድ የለኝ። ከበፊቱ ቤት ስወጣ ሲም ካርዴን ተቀብላኛለች ሴትዮዋ ማለት ነው። በራሷ ስም ስለሆነ ተቀብላኛለች። ሲም ካርድ የለኝም። ኢንተርኔት ቢኖረኝ በድሮ ዋትሳፕ ነው የምጠቀመው፣ በድሮ ሁሉ ነገር ነው የምጠቀመው። ሲም ካርድ የለኝም። ከዛን የዛን ቀን በጠዋት ተነሳሁኝ ምናምን፣ በዛ እንትን 5 ሰዓት ከምናምን ሲሆን ደወለች እና በዛ ነገር አስደንግጣ ቀሰቀሰችኝ። 6 ሰዓት ብላኝ ነበረ። እኔ የቀሰቀሰችኝ 5 ሰዓት ላይ ነው። ተነሳሁኝ ደንግጬ፣ ወይኔ በስመ አብ ነጋ ብዬ ተነስቼ ሳይ ገና 5 ሰዓት ከምናምን ነው። በቃ ይሁን ብዬ ተነሽና ግቢውን ሙሉን ጥረጊ፣ የታለች ከዳማ አልኳት። ከዳማ አለ አይደለ ስላት የምን ከዳማ የምን ከዳማ بس انتي تشتغلين አለች። እኔ بس አልኳት። እሺ አልኳት እና በቃ እስኪ ዛሬ ሊየው ብዬ እንትን አልኩኝ ማለት ነው። ጠዋት ጠዋት እንትን አልኩኝ። ጠዋት ተነስቼ ግቢ ጠረጋ ያስኩኝ። ግቢው ምን እንደሚያክል አቤት! ይህን ግቢ ሁሉ ጠርጌ እንደገና ለራሴ ራሴ ሰውነቴ አልቋል በናፍቆት በማብሰልሰል፣ እንደገና ይህን ግቢ ጠርጌ ምግብ ሰርቼ ይሄ የሚያክል ፎቅ አጽድቼ እያልኩኝ እንዲሁ እያብሰለሰልኩ በሀሳብ ጭው ብዬ ያንን ሁሉ ግቢ ጠርጌ ጨረስኩት ማለት ነው። ከዛም ጨረስኩኝ። 6 ሰዓት ከምናምን ሲል ትልቁ ቤት ገባሁኝ። ነይ አለችኝ። ባሌ ሲወጣ ጠራሻለሁ፣ መተሽ ይሄንን እንትን ትያለሽ አለች። ይሄን እንትን ትያለሽ፣ ልጅ የለኝም፣ እኔና ባሌ ብቻ ነን። ባሌ ከመጣ ወደዚች ዝራቲ ምናምን በቃ ብዙ warning እንትን ሰጠችኝ ማለት ነው። እሺ አልኳት፣ እኔ ችግር የለም አልኳት። ከዛም በኋላ የዛን ቀን ጠዋት እላይ ሳጸዳ ታች ሳጸዳ የቆሸሸ ቤት ነው፣ ሰራተኛ የሌለበት፣ እላይ ምግብ ሳደረሰ ምግብ ሰራ። ከዛ ምን የሚበላ ነገር ተቀብቶ የሚበላ ነገር የለም ወይ? ቁርስ አልበላውም፣ ይኸው ምሳ እየሰራው ነው ራበኝ ስላት ምግብ ገና ዛሬ ከመምጣትሽ ምግብ ትጠይቂያለሽ አለችኝ። አቡዬ ምንም አላልኩም። እሺ በቃ sorry አልኳት። ታውቂያለሽ ሰው አንዳንዴ አንጀቴ ትጥፍ ብሎ እንትን ሩዝ ስሰራ ከቁሌቱ ላይ እንደዚህ እየላስኩኝ አስሬ እንትን እንደሚቀምስ ማለት ነው፣ ወጡን እንደሚቀምስ እያደረኩ እንዲህ እየቀመስኩ ውሃ ጠጣለሁ ማለት ነው እርቦኝ። ከዛ በቃ ውሃ እየጠጣሁ ውሃ እየጠጣሁ ውሃ እየጠጣሁ በቃ ሆዴ በቃ የመጨረሻ አመመኝ መጨረሻ ላይ ማለት ነው። እንደዚህ ረሀብ አልችልም። ከልጅ ጋር የበፊቱ ቤት ከልጅ ጋር ስለምውል ያኔ ብስኩት ምንም ጉርስ ጉርስ እያደረኩኝ ቢርበኝም እችለዋለሁ በፊትም ማለት ነው። ግን እዚህ ደግሞ ጭራሽ በአይኔ ስፈልግ እንደዚህ የሚበላ ብስኩት እንኳን ሰው ቤት ውስጥ እንዴት የለም፣ ልጅ ስለሌለ ነው እያልኩ በቃ በአይኔ እንደዚህ እየፈለግኩኝ ቤቱ እንዳለ በሚቀርጸው በሚቀርጸው ነው ዙሪያው ማለት ነው የሚቀርጸው አለ እና በቃ ስቅቅ ብዬ ብቻ እንትኑን ከቁሌቱ ላይ አስር እየቀመስኩኝ ስልዝ ደረሰችብኝ ማለት ነው። شو تسوين انتي ብላ ደረቴን ድልቅ ስታደርገኝ ደረቴን ብቻ ድልቅ ስታደርገኝ የቀመስኩት ጨው ማለት ነው ወደ ላይ በአፍንጫዬ እንደዚህ ልሞት በቃ እንደዛ ማለት ተነሽ ተነሽ እዚህ ቤት ውስጥ ልታስመልሽ ነው ውጪ ብላም እንዴት ገፍትራ እንትን እንዳለችኝ ከዛ ወደ ውጭ ወጣሁኝ እና አልቅሼ አልቅሼ በቃ ምንድን ነው ተስፋ እኔ ብሞት ይሻላል በቃ ማስበው ነገር ሁሉ በቃ እንደዚህ ቀን ሙሉ ሰው እንዴት ነው ሲለፋ ውሎ እንደዚህ የሚገፋው ብዬ እንዲህ ሰው እንኳን አስበም እንዴ ልጅ ባይኖራት እንደው የተራበ ዘመድ የላትም ብዬ በቃ ክፍት አለኝ ታውቂያለሽ። ከዛ የዛን ቀን እንዴት ይምሽልኝ በቃ ከዛም በኋላ በቃ አልሰራምም እንዳለ የግዴን እንደዚህ እየተዝለፈለፍኩኝ እየተዝለፈለፍኩኝ የዛን ቀን ምሳ በሉ፣ የሰራሁትን ምግብ በሉ። ከእነሱ ሲተርፍ የፌስታል ላይ ስፍራ ላይ አጥንት ምናምን የለም እሱ ላይ ሩዝ ምናምን ተንጠባጥቦ ይሄ ቢሺ ጠብጋ ውስጥ ያለ ለነገ ነው እንዳትበይ ይሄንን አለችኝ ማለት ነው። እንዲህ የክፋት ጥግ አልኩኝ። ከዛም ቤት የባሰ አለ እንደ ያኛው ስድብ ይሻለኝ ነበር። ምነው አፌን በዘጋው እንደዛ ከምናገር ብዬ በቃ ምነው አፌን በዘጋው ከዛም ቤት የባሰ ቤት ትከተኛለህ ብዬ በጣም አለቀስኩኝ። ከዛ ይሄ ስፍራ ላይ ያለው ከበላሽ ብዬ ካልበላሽ የራስሽ ጉዳይ አለች። ከዛ እሺ ብዬ ኧረ እበላለሁ እበላለሁ ብዬ እንዴት እንደበላሁኝ አቡዬ መቼም አይረሳኝም። እና አጥንቱ ምናምን ትቼ እንትኑን የለም ጥርሳቸው ምናምን ድንገት ይደማል ብዬ ሳልበላ እንትኑ ሩዙን ብቻ ልቅም ልቅም አድርጌው ጥፍ። ከዛ ውሃ ጠጥቼ ነፍሴ ምልስ አለች። በቃ ልሞት ደርሼ ማለት ነው። ከዛ ራሴን ታመምኩኝ። ከዛ እሱ የበላሁት ደግሞ ልቤ ላይ በቃ ርቦኝ ስለበላ ይሁን አልቅሼ ስለበላሁ አላውቅም። ማታ በጣም አስጨነቀኝ። በቃ ስራ ጨርሼ ምናምን በጣም በቃ ከልፋት በኋላ 12 ሰዓት ሲል 5 ሰዓት ልነሳ 12 ሰዓት ላይ ክላሴ ገባው ማለት ነው። በቃ ተነሺ ከደወልኩልሽ 5 ሰዓት ምናምን ደውልልሻለሁ ትነሻለሽ አለችኝ ማለት ነው። እሺ አልኳት። እዛ ቢሮ ብቻ ተመልሼ አልሄድ ብቻ እንደምንም ብዬ ምናምን ብዬ ማለት ነው እንትን አልኩኝ።
ከዛ ምንም አላልኩም። ገባሁ ክፍሌ። በቃ ልቤ እንደዚህ ሊፈነዳ በቃ ሆዴ ማለት ነው። በቃ የበላሁት ያቺ ርቦኝ የበላሁት ልሞት ደረስኩ ማለት ነው። ልሞት ነፍሴ ልትወጣ። ከዛ መጨረሻ ላይ እጄን ከትቼ በቃ ይሄ ነገር እንትን ርቦኝ ስለበላሁ ብዬ እንደዚህ እጄን ከትቼ በቃ እንትን አልኩኝ ማለት ነው። ይቅርታ ለቃሉና አወጣሁት። በቃ ሰላሜን ነስቶኝ ነበረ። ከዛ ያልኩኝ በቃ ዛሬ ብሞት ራሱ በቃ ሞትኩ ብዬ አልጋ ላይ እንደዚህ ብዬ እንደዚህ በጀርባዬ ተኛው ማለት ነው። ራሴን እንደዚህ በውሃ ነክሬ አስሬ ተኛው። ከዛም በቃ እንትን ስል ነገ ደግሞ እንዴት ነው ውሎዬ? በቃ ያሰብኩት በቃ ምንም አላልኩም። እዛ ቤት እያለሁ ነግሬሻለሁ፣ የሆነ ነገር እንትን ስል እናት ቤት ባለ በፊት ኮንትራት እያለሁ እዛኛው ቤት ማለት ነው፣ በፊቱ ቤት እያለሁኝ እንትን እላለሁ ነበር። የረሳሁት ነገር ለልጄ እያልኩኝ እቃ ገዛ ነበረ። የሴትዬ ሕፃን ይዤ እናቷ ቤት ስሄድ እናቷ ቤት ላሉ ሰራተኞች ብር እየሰጠውኝ እንትን እል ነበረ። ብር እየሰጠውኝ እገዛ ነበረ ልብስ ለልጄ ማለት ነው። ለመሄድ ጊዜ ደርሷል፣ 2 ዓመቴ ልጨርስ ነው እያልኩ ማለት ነው። እና ብዙ ልብስ ሻንጣ ሞልቷል ምናምን። በቃ ነገ ጠዋት ፈትሽሻለሁ፣ አንድ ነገር እንትን ካልኩ የምትወጪው ስትሄጂም እቺን እቃ ነው ይዘሽ የምትወጪው ምናምን ብላኛለች ማለት ነው። ብላ ያለችኝን እያሰላሰልኩ ደግሞ ልትወስድብኝ ነው እንዴ፣ የልጄንም ልብስ ልትወስድብኝ ነው ምናምን፣ ጠረኑ እንዳይለቅ ብዬ አንድ ቀን ሳላጥብ ከኢትዮጵያ ይዣት የመጣኋት ልብስ አለች የልጄ ማለት ነው። የ1 አመቷ እስካሁን አለች። እና የ1 አመቱን ልጅ ልብስ አስለብሼው አስለብሼው አስቀምጬ ይዣት የምተኛት አለች። እና በቃ እሷንና የቤተ ክርስቲያን ማታ ማታ የምጸልይባት ነጠላ አለች። እሷንና ውዳሴ ማርያም እንደዚህ አቅፌ በቃ አለቀስኩ። ውስጤ ምንድን ነው ያሰበው? በቃ ነገ ውሎዬ እንዴት ነው የሚሆነው? እንዴ እንደዚህ ቢሮ ሄጄ ትመታኛለች ብልም አንቺ ለምደሻል፣ ራስሽ ነው የምትማችው፣ እሷ አትማታም፣ እጅሽን እንዲህ እንዲህ ያደርገሻል ማዳም ላይ ብላ ያቺ ጥፋት ስለተያዘችብኝ ብሄድም ይገሉኛል እንጂ ወይ ደግሞ እዛው ቢሮ ያለ ስራ 15 ቀን ተቀምጫለሁ፣ 3 ወር እንደዛ ተመልሰሽ በመጪ 3 ወር ነው እዚህ የምትቀመጪ ብለውኛል ማለት ነው። ከዛን በቃ ያለኝ አማራጭ ምንም ምንም አይደለም፣ ችዬ ልስራ አልኩኝ ማለት ነው። ከዛን ችዬ ልስራ አለስ በቃ ውስጤ እንትን አለ። ጠዋት ሌሊት 4 ሰዓት 5 ሰዓት ደውላለሁ ብላኝ የለ፣ 4 ሰዓት ተነስቼ በእግሬ እየሮጥኩኝ ማለት ነው። በእግሬ እየሮጥኩ ወዴት እንደሚሄድ እንኳን አላውቅም። ስልኬን ይዣለሁ፣ ነጠላዬን ይዣለሁ፣ የልጄን ልብስ ይዣለሁ ማለት ነው። በእግሬ በሌሊት አጅማን የሚባል ቦታ ነው። በእግሬ ስሮጥ ስሮ ውስጥ ጥለ ውስጥ ነው፣ በጣም ሩቅ ነው ከአስፋልት ለመድረስ። የምሮጠው ወደፊት ሳይሆን ወደኋላ ነው የምሮጠው ማለት ነው። ወደፊት ሰውየው ካጣኝ እንኳን ያገኙኛል ብዬ ወደኋላ ነው እየሮጥኩ ያለሁት ማለት ነው። ወደኋላ እንደዚህ ዝም ብዬ ከዛን የሆነ መስጊድ ጋር ስደርስ እስከሚነጋ ድረስ በጣም ብዙ የአንድ ሰዓት ምናምን መንገድ ከሮጥኩ በኋላ የሆነ መስጊድ ሳገኝ መስጊዱ ስር ሄጄ በቃ ተኛሁኝ ማለት ነው። ራሴን ልስት ነገር ሆንኩኝ። እግሬ ሲደነዝዝ፣ ጭንቅላቴ ሲደነዝዝ ይታወቀኛል። መስጊዱ ስር ድፍት አልኩ በቃ ማለት ነው። አምላኬ ወይ እስከሚነጋ ድረስ እዚህ ጋር እንትን ልበል ብዬ 4 ሰዓት ከምናምን እየወጣሁኝ 6 ሰዓት እስከሚሆን ድረስ እንቅልፍ ወሰደኝ። በቃ የሞት እንቅልፍ ማለት ነው። እዛ መስጊዱ ስር እንዲህ እንደተኛሁኝ ከዛ ብቻ የሆነ ቅዝቅዝ መሬቱ ብሎ እግሬ ደንዝዞ እንደዚህ ላንቀሳቅሰው ስል እግሬ አልታዘዝ ሲለኝ ይታወቀኛል። ወይኔ ምን ሆኜ ነው፣ ምን ሆኜ ነው፣ ያዙኝ እንዴ ብዬ እንደዚህ ብንን ብዬ ስነሳ አሉ በቃ ማንም በቃ ነቅቷል። መኪና ውል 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 ይላል። ከዛ ምንም አላልኩም። ስልኬ ላይ ስልኬ ሲም ካርድ የለውም ብዬሻለሁ። ሰው አቅም ያኔ መደወል አልችልም። በምን አገኛቸዋለሁ? ያለ ምንም ብር የለኝ ምን የለኝ። ከዛ ብር እንዳለው ሰው ታክሲ ታክሲ ብዬ አስቆምኩኝና ግብት ዘልዬ ነጠላዬን እንዲህ ለብሼዋለሁ፣ ቤተክርስቲያን እንደሚሄድ ሰው ማለት ነው። አላቅማ እንዲህ ዝም ብዬ ለብሼው ታክሲ ታክሲ ስለው ሲያቆምልኝ፣ ከዛ እሱ ደግሞ ቂው ቂው እያለ message ይገባለታል ማለት ነው። ኢንተርኔት ታክሲ ውስጥ ሌካ አለ ሌካ፣ እኔ አላውቅም ታክሲ ውስጥ ኢንተርኔት እንዳለ። ከዛን ممكن ስልክ ታስደውለኝ፣ ممكن تتصل تليفون አልኩትኝ። وين تتصلي ምናምን ሲለኝ عند أختي مستشفى አልኩትኝ። የት ሲለኝ ሻርጃ مستشفى አልኩት። ዝም ብዬ ማለት ነው ማቀው አፌ ላይ የመጣውን ነገር ብቻ ተናገርኩ። የበፊት ሴትዮ ስለምትል ሻርጃ ስለ ሻርጃ بعيد አለኝ። እዚህ እኮ ያለነው አጅማን ነው بعيد ሲለኝ ይሆን አልኩትኝ። ከዛን እሺ ብዬ ገባሁኝ እዛ ውስጥ ገብቼ ቁጭ አልኩኝ። ኢንተርኔት ቁጥር ያዝና ይሄንን ቁጥር አክስቴ ያለች የእናቴ እህት፣ እሷ ያለችው የት ነው? አቡዳቢ ነው፣ አላውቅም። የእናቴ እህት ናት፣ አቡዳቢ ናት። እና ከስንት አንድ ነው የምናወራው ራሱ ማለት ነው። ከዛ ለእሷ ደወልኩላት፣ አስደውለኝ ብዬው እሱ ደወለልኝ። ከዛን ቀጥታ ስነግራት ወይኔ ወይኔ ብላ ደነገጠች። በቃ ቆይ ሻርጃ ማቃት ልጅ አለች፣ ሻርጃ ማቃት ልጅ አለች፣ የኛ ናዝሬት ልጅ ምናምን ብላ ልደውልላት ብላ ደወለችላት። እንዴ ሳትናገር እንዴ ሰው እኮ ልጠፋ ስል ተናግሮ ነው።
አይ እኔ መጥፋት ፈልጌ አይደለም፣ በቃ አይምሮ እንትን ሊል ሲል ነው የጠፋሁት። ሀገሬ መሄድ ነው የምፈልገው፣ በቃ ልጄ ጋር መሄድ ነው የምፈልገው አልኳት ማለት ነው። ከዛም ብቻ አልፈሽ ስታወሪውና በሰዓቱ ልነግርሽ አልችልም። አብዬ በቃ ድንጋጤው ምንም ነገር አላቀልጥፍና በቃ ምንም ነገር እርብትብት እያልኩኝ ሰውየው ደግሞ የሆነ ነገር እንዳያደርገኝ ብዬ በአይነ ቁራኛ እንድየ በቃ አንቺ እንደጠፋሽ እንዳትሆኚ ቀጥታ እዚህ እዚህ ቦታ ላይ ምናምን ብላኝ ቦታ ነገረችኝ ማለት ነው። ቃስሚያ የሚባል እንደዚህ እንደዚህ ቦታ ስትለኝ እሺ ብዬ በቃ ከምስታሽፋ ወጥታ እዚህ ቦታ ሄዳለች አልኩት። Location ትላካለኝ። ከዛ location ኑን በዚህ አስገባ ቁጥር። ከዛ ኢንተርኔት አለሽ? ኢንተርኔት ይሞላል ስልክ አለሽ? አዎ ሙላልኝ። እሺ ሙልት ታደርገልኝ። የእሷን ቁጥር ወዲያው save አደረኩትና ዋትሳፕ ላይ ወጣልኝ። አወሯት። ሳወራት እግዚአብሔር ይስጣት ወዲያውኑ ተቀበለችኝ ማለት ነው። እንትኑን location ልካልኝ እሷ ጋር ሄድኩ። ከዛ እሷ ጋር ሄደ እኔ 2 ወር ቀርቶኛል ልሳፈር፣ ሰው ጋር አስቀምጥሻለሁ፣ አንገትሽን ደፍተሽ ሰርተሽ እንትን ወይ አፉ ከወጣ ወይ ደግሞ ሰርተሽ ብር እንትን ብለሽ ብርሽን account ሽ ውስጥ አስቀምጠሽ ቶሎ ወደ ሀገርሽ ትገቢያለሽ፣ እጅም ሰርተሽ ቢሆን ትገቢያለሽ አለችኝ። እሺ አልኳት። ከዛ ልክ እኔ ጠፍቼ ስራ አስገባች። ሳምንት እንደተቀመጥኩ እንደ እድል ሆኖ ህንዶች ቤት በምግብ ታገኛለኝ። ገባሁኝ ስራ ማለት ነው በፊት ስድስት። ከዛን ገብቼ አሁን በጣም ልቤን የሰበረው ነገር ምንድነው? ባሌ አደጋ ድጋሜ የደረሰበት፣ ድጋሜ መብራት ኃይል ማለት ነው። ይህ ግፍ የሆነ ስራ እና ድጋሚ አደጋ ደረሰበት። ግን አልነገሩኝም ነበር። ፌስቡክ ላይ ገብቼ የሆነች ጓደኛ ያለች ሙዜ ነበረች በሰዓቱ እና ወንድሟ ጦር ሜዳ ሄዶ ሞቶባት ነፍስ ይማር የተባለ ተፖስቶ አየሁኝና ለአጽናናት በማሳንጀር ገብቼ ወይኔ ጓደኛዬ ልጁን ስለማውቀው ሞተ እንዴ በእናትሽ እግዚአብሔር ይማረው፣ ዘንድሮ ሀገራችንን ሰላም ያደርግልን እንጂ፣ ሀገራችንን ሰላም ያደርግልን እንጂ ብዙ ልጆች እየሞቱ ነው ምናምን ብያት፣ ጦር ሜዳ ሄዶ ነበር፣ ዘምቶ ነበር፣ ትንሽ ልጅ አይደል ምናምን ብያት አጽናናዋት። አረ ምን እንጂ አንቺ እኔ አንቺን ራሱን የማይጠየቅኩሽ እና ባልሽ አደጋ ደርሶበት እንኳን ሄጄ እንኳን አልጠየቅኩትም እኔ ማዘን ላይ የሆኑ ስትለኝ ብቻ ክውን ያልኩት እዛው ወንዶች ቤት ምግብ እየሰራሁ ነው ብቻ ድፍት ነው ያልኩት። የልጅ ቤት የምሰራ እዛ ሰራተኛ አንድ ላይ ሶስት ሰራተኞች ነበርን ለጽዳት የምሰራ። እሷ ሮጣ መታ ምን ሆነሽ ነው፣ ምን ሆነሽ ነው ብላ ብቻ ፍስ አድርገውኝ ወንበር ላይ አስቀምጦኝ ወይኔ ባሌ ሞተ ሞተ ነው የምላቸው ለእነሱ ማለት ነው። ሞተ ሞተ የማነው ሞተ ምናምን። ከዛ እሷ ደግሞ ታውቀዋለች ሁሌ ወዛ ወር ተቀምጬ ልክ አመት እንደተቀመጠ ሰው ነው እያቆላመጥኩ ተናድጄም ስናገረው እሺ በቃ ትናደጅ ምናምን ሲለኝ ይሰማሉ። ልብስ ስተኩስ አንድ ክፍል ስለምንተኩስ loud ላይ አድርጌ ሳወራው ድምፁን ይሰማሉ። ስቆጣው ምን እንደሚል ምናምን ትሰማሉ። መልስ እንኳን አይሰጠኝም። እና ወይኔ ጉዴ ወይኔ ጉዴ ብላ እሷ ብቻ ስልኳን እየሮጠች አመጣች። ከዛ ደወለችና ቁጥሩን ቁጥሩን አለችኝ። ቁጥሩን አታውቀውም። አውጪ አውጪ ከዚህ ፈልጊና በስሙ በስሙ ፈልጋ ደወለች። ቀጥታ እናቴ ያነሳች። የውጭ ስልክ ሲሆን እሷ አነሳች እና hello ማን ልበል አለች። ከዛን እኔ ነኝ የጓደኛዋ ነኝ ምናምን ነገር አለች ማለት ነው። ከዛም ጓደኛዋ ነኝ ወይ ደህና ነው ደህና ነው አታስቢ፣ እሺ ደህና ከሆነ ላናግረው ላናግረው በይው እላታለሁ ከስር ማለት ነው። እንዳትነሽ እያዞረኝ ስለሆነ እንዳትነሽ ቁጭ በይ ቁጭ በይ እያለችኝ ቁጭ በይ እያለችኝ ትገፋኛለች ጓደኛዬ ማለት ነው። ስልኩን ስጪኝ፣ ድምፁን ካልሰማ አላምንም፣ የሆነ ነገር ሆኗል፣ እኔ ነኝ የገደልኩት፣ እኔ ነኝ ትቼው መጥቼ የገደልኩት ብዬ እያለቀስኩ ተረጋጊ ተረጋጊ እናቴ ብላ loud ላይ አድርጋ እዛው እንደተቀመጥኩ ጓደኛዬ ሰጠችኝ ማለት ነው። ከዛ በቃ እንትን ቦቲውም ገቡና አልኳት። እሱ በቦቲውም ስለነበረ የሚያዋራኝ ቀጥታ እሱን ማየት አልችልም፣ ካላየው አላምንም፣ ዋሽታችሁኝ ነው ብዬ በቃ ቅውጥ ሳረገው በቃ እህትሽ ያቺ አስተምራታለሁ ያልኩሽ እህቴ ማለት ነው። እንትን እሷ ጓደኛዬ ትጠራና ከትምህርት ቤት ከዩኒቨርሲቲ ካለችበት ከኮሌጅ ትጠራና ትደውልልሽ በቦቲውም በቪዲዮ ታየዋለሽ እንድታምኝ የተባልኩኝ ሰዓቱ አልደርሳለኝ። እንዲህ ስንቆራጠጥ ስንቆራጠጥ ስራ ሳልሰራ እህቴ መታ በቦቲውም ገብታ በእሱ ስልክ ደወለችልኝ ማለት ነው። ቶሎ ብዬ በቃ ደስ አለኝ ምናምን ቶሎ ብዬ በቪዲዮ ሳየው እንደዚህ የሚደቃቀን ተደቅኖበታል ምናምን። በቃ ይሄን ስራ ብትሆ ይሻለኛል፣ ብትሆ ይሻለኛል። ለሁለተኛ ጊዜ ባለፈው እግዚአብሔር አተረፈ ጓደኛ ሞቶ፣ አሁን አንተ እንደገና አልኩትኛ እግሬ እኮ በፊት ስለሚያመኝ እንትኑን በደንብ ሳልይዘው የሆነ ሲወጡ እንትኑ ላይ እንጨቱ ላይ ሲወጡ እቅፍ እቅፍ እያደረገ የሚይዝ ብረት አለ እና እሱ እንትን ያለ ሆኗል ስቶ ነው እግሬ እንደመደንዘዝ ብሎ ስቶ ነው ወደ ታች ነው የተንሸራተትኩት። ወደ መሬት አልወደኩም፣ ወደ ታች ነው የተንሸራተትኩት። ትንሽ ነው አታስቢ ያለኝ ነቅሎ ማለት ነው በቪዲዮ ከተሰካበት። በቃ አሁን አንቺ እንደምንም ብለሽ እመጣለሁ እንዳልል አጉል ጠፋሁኝ። አስቢ፣ ጠፍቼ በወር ውስጥ ነው ይሄ ነገር እንግዲህ አስቢ። እዛ ሆኜ ታግሼ ቢሆን አስቢ፣ ውጪ ሂጂ በቃ አደጋ ምናምን ሲባል ሂጂ ትባያለሽ። ግን የእድሌ መጥመም አየሽው፣ የእድሌ በቃ ጠማማነት። ከዛም በቃ ምንም አላልኩኝም፣ ደስ ብሎኝ ምናምን በቃ ካወራሁት በኋላ በቃ በርታልኝ በርታልኝ፣ እኔ በቃ እንደምንም ብዬ እመጣለሁ፣ ትንሽ 2 ወር ምናምን ሰርቼ ለእጄን ሰጥቼ ቢሆን እመጣለሁ አልኩት ማለት ነው። እና አቡዬ ቅድም እኔ እሱን አስለቅሼ መጣሁ። አሁን እንደገና እሱ እንደዚህ ሆኖ እሺ ቢሆን ተስፋ አድርጎ በቃ 2 ወር 2 ወር ትመጫለሽ? አዎ አልኩት ማለት ነው። እና ልክ 2 ወር ምናምን እንትን እንዳልኩኝ እንደሰራውኝ በቃ እንትን ስል የሆነ ነገር እንትን ስል እሱ ሐኪም ቤት ሆኖ ቤቱ በጅምር ቀርቷል። በቃ ይሄ ቤቱን አስተካክሉ ለማዘረላታል። ቤቱን አስተካክሉ፣ እሱ ሲመጣ ቤቱ ምን ቅርቅር ብሎ ሰው ሊጠይቀው ሲመጣ ምን ይላል ምናምን እያልኩ ቤቱን ሳስተካክል ምን ስል እያለ እያለ 6 ወር ምናምን እሱ ተሻለው። ግን ያው በእንትን ነው የሚሄደው ነበረ ልጄ እንኳን ይሄ እንዲህ ተደግፎ የሚሄድበትን ይወስድበትና ና ና አባዬ ድሮ እኮ መተህ ነው የምታቅፈኝ፣ ና ና ይለዋል ማለት ነው። ና ና ትችላለህ አባዬ ይለዋል ማለት ነው። በቪዲዮ እየደወሉልኝ እና እሱ በቃ በእግሩ እንደዚህ እያነከሰ ሲሄድ ይዞበት ተው እንዴት ልነሳሽ ሽንቴ መጥቷል ና ስጠኝ መራመጃውን ስጠኝ ምናምን ሲለው አይሰጠውም። ይሄ ምንድን ነው የሚባለው መደገፊያ ነገር ክራንች ነው የሚሉት። እሱ በጊዜው ለእግሩ ጥሩ ስላልሆነ ተደገፍ ተብሎ በእሱ ነበር የሚሄደው እና በቃ ና ና ይለዋል ምናምን፣ ተው ስጠው አባትህን እንትን አትበል አታናደው ምናምን እያልኩ አውቄ እየዋጥ እያረኩኝ ውስጤን አታናደው አባዬ ስጠው አሁን እኮ እስከሚሻለው ነው ምናምን እያልኩት ብቻ እንኳን ተረፈልን እንኳን ተረፈልን ያንተ አምላክ ነው ያተረፈክ ምናምን ያተረፈው ምናምን እያልኩት ከዛ በኋላ በቃ እንደዛ እያለ ቀስ እያለ ለቀ። እኔ ሳይነግረኝ ፈርሶ ግን ሊፈርስ ነው እየተባለ ነው። እና በቃ እንደ ሀገር የመጣ ምንም ማድረግ እንዳትችይ ማዳበሪያ ብዙ ሰው እየፈረሰበት ነው። እና በቃ ምንም ማድረግ አየር ካርታ ስለሆነ ካርታ ፕላን ስላላወጣን መብራት ብናስገባ ውሃ ብናስገባ አይቻልም ተብሏል። በቃ ውሃ አልጠጣም እና በቃ ሁሉም ነው ሰፈር ውስጥ ጠቅላላ እንትን የተባለው ተባለ ማለት ነው። ሁሉም ነው ሰፈር ውስጥ ጠቅላላ እንትን ያለበት። ስለዚህ ምንም ነገር ማድረግ አትችይም እንደ ሀገር የመጣ ነው ምናምን አለኝ ማለት ነው። በጣም አቡዬ በቃ ዜሮ ታውቂያለሽ ይበለኝ። እኔ በፊት እንደዛ ባልመታስ ኖሮ ይሄ ሁሉ ነገር እኔ የእሱን ባልወድ ያደረገኝ ብዬ በቃ ራሴ ጸጸቱን መቋቋም አልቻልኩም። እና እሱ እንደዚህ በበሽተኛ አቅሙ እያነከሰ እንትን ብሎ ሰርቶ እኔ እንዴት በቃ የእኔ ልፋት ሳይሆን አቡዬ ታየኝ የእሱ እንትን ነበር፣ የእሱ ድካም ልፋት ጉጉት ነበር። እና በአንድ ምሽት አንቺ በቃ እንቁጣጣሽ ገባለሁ ብዬው ልጄ ራሱ በቃ አበባ ምሸት ቀን ነው የምመጪው። አዎ አበባ ምሸት ቀን እኔ እመጣለሁ፣ እንቁጣጣሽ አበባ ምሸት ቀን እኔ ነኝ አበባ ምስልልህ እያልኩት በቃ ተስፋ አድርጌ እና በቃ አፈር አፈር ሁሉ ነገር አፈር ገባ ማለት ነው። በቃ በአንድ ምሽት መጥቶ ፈረሰ ምናምን ፈርሶ እሱ ሳይነግረኝ በቃ እንዲህ አለኝ፣ ቤቱ እኮ ይፈርሳል እየተባለ ነው፣ ሰፈሩ እንዳለ ይፈርሳል እየተባለ ነው ምናምን ሲለኝ በቃ እኔ እውነትም ውሸትም በቃ ቲክቶክ ላይ ስለማይ ቲክቶክ ላይ እንደዚህ ፈረሰ ምናምን ሲባል ስለምሰማ በቃ እንደ ሀገር ይደርሳል ብዬ ሳይሆን እንደ አፍ ቀለል ብዬ እሱም እንዳይከፋው ብዬ በቃ እንደ ሀገር ከመጣ ምን ማድረግ ይቻላል? እኛ ሰላም፣ አንተ ሰላም፣ ጤና፣ አንተ ጤና እለዋለሁ ማለት ነው። ይሁን ምን ይደረጋል? በቃ ወይ አንተ ቤተሰብ ጋር ወይ እኛ ቤተሰብ ጋር ሰርተን እንኖራለን እለዋለሁ እና አጽናነዋለሁ። ከዛም በቃ ያንንም አፉም በጣም ተበሳጨው። ሄጄም ራሱ ብሬን ሳላስቀምጥ ቢያንስ ቢያንስ ትንሽ ብር ነው ቢያንስ ሲተራርፍ ከማጠፋው እየተባለ የሚገባው የሚያስገባልኝ ማለት ነው። ከሚጠፋ የሆነ ነገር ተደርጎ እቺ 2000 ብር ከምጠፋ እየተባለች እንጂ የረባ ብር የለኝም። እና ሄጄ አረብ ሀገር ሄደች መባሌ ካልቀረ 2014 ነው፣ 2017 አሁን ሶስተኛ ዓመቴ ሰኔ ላይ ይመጣል። ለፋች መባሌ ካልቀረ ምንም ሳይኖረኝ በቃ ብዬ በጣም ምንም እኔ እርዳታ ፈልጌ አይደለም አቡ፣ እዚህ የሚጽፉትን እንዳሰሚያቸው። እኔ ጤና አለኝ እግዚአብሔር ይመስገን። አሁን የምሰራው ጠፍቼ ቢሆን 2000 ብር ነው ሴትዮዋ የምከፍለኝ። ኢንሻአላ ትንሽ ጊዜ ትንሽ ጊዜ ሰርቼ ይገባሉ ኢንሻአላ።
ዛሬ ከቅድም ጀምሮ ነግሬሻለሁ። Comment አትይ አንቺ ለመተንፈስ ነው እንዲቀልሽ ነው አይደል የገባሽው?
ሜሽን ሲሆንብኝ ጊዜ እንትን ስለመጣልኝ እና እኔ አንዳንድ ሰው ያኔ የሆነ ሰዓት ፈጥራ ያስለቀሰችን ልጅ ትዝ ትለኛለች።
Comment አትይ።
እና በእሷ የተነሳ የሆነ ብዙዎቹ እኛ እኔንም ጭምር ተጠራጣሪ ሆነናል። እና በቃ በጣም ከምነግርሽ በላይ በቃ ምን ልሆን እገባለሁ፣ አሁን ምን እሰራለሁ? ምን አሁን ሄጄም በቃ ሄጄ አረብ ሀገር ሄደች መጣች፣ ቤቷ ሰራች። የሰው አፍ ከመግባት ቢያንስ ትንሽ ልስራ፣ ታገሰኝ፣ እስካሁን ታግሰኛል አልኩትኝ፣ ለመንኩት። በቃ እሱም ትንሽ እንትን እያለ እያመመው ነው፣ ግን ያው መስሪያ ቤት የራሳቸው ኃላፊነት ስለሆነ በነፃ ምናምን የፈለገበት ሐኪም ቤት ሄዶ ከሀገር ውጭም ባይሆን እዛው ሀገር ውስጥ የፈለገበት ሄዶ ይታከማል። እየተመላለሰ አሁንም ድረስ እየታከመ ነው። ልጄም ደህና ነው። አሁን አድጎ ሚያዝያ 19 5 አመቱ ነው። እና እግዚአብሔር ካለ እኔም አሁን በባለፈው እንቁጣጣሽ አምልጦኛል። አሁን በአሁኑ እንቁጣጣሽ ለመግባት እቅድ እያረኩኝ ብር እያስቀመጥኩ ነው። ሴትዮ ጋር እዚሁ እየተቀበልኩ እዚሁ እያስቀመጥኩ የተወሰነች ብቻ አልክም፣ የተወሰነች የተወሰነች ብቻ ለእናቴ እየላኩኝ ልጅ እህቴም ተመረቀች። የ2 አመት ነበረ nursing የተማረችው። እህቴም ተመረቀች፣ አስተምሬ አስመረኳት። ቤተሰብም ደህና ናቸው፣ ልጄም ደህና ነው። አሁን አመጭም ወይ ለእንቁጣጣሽ እያልኩት አንቺ ሁሌ ለእንቁጣጣሽ ለእንቁጣጣሽ እያለኝ አሁን ለዚህኛው እንቁጣጣሽ ልመጣ ነው ብዬ እግዚአብሔር እናንተም አንቺም በድዋሽ በረመዳን ድዋ አስቢኝ ሰዎቹንም አስቡኝ እያልኳቸው ነው። በቃ ሄዳለሁ ብያለሁ እና ይሄ ማፋ አምልጦኛል። እንግዲህ እግዚአብሔር ደግሞ ምን እንደሚያመጣልኝ አላቅም እና እንቁጣጣሽ ላይ ኢንሻላ እግዚአብሔር ከፈቀደ እገባለሁ ብያለሁ እና ያለው ነገር ይሄ ነው። አመሰግናለሁ ስላስለቀስኩሽ ይቅርታ አቡዬ፣ በጣም ነው የምወድሽ እና በጣም ደግሞ ስለቆረጥኩኝ ቤት ሊደርሰኝ ይችላል ኢንሻላ። አንቺ ስትናገሪ ለሚያስፈልገው ሰው ይስጥ፣ ለሚያስፈልገው ላለው ሳይሆን የሚጨምር ለሚያስፈልገው ስለምትይ ኢንሻላ ደግሞ ሶስት ቆርጫለሁ። ኢንሻላ ሊደርሰኝ ይችላል።
ኢንሻላ እኔ በደንብ ዱዓ አደርግልሻለሁ። ሁላችሁም ዱዓና ጸሎት አድርጉላት እንዲደርሳት፣ እውነት ይድረስሽ እና ማለት ነው። ግን ልጅሽ እና ባለቤትሽ አሳዘኑኝ። ከአንቺ በላይ አሳዘኑኝ። እንደዚህ በጉጉት እየጠበቁሽ ቤቱ ሲፈርስ በዛ በቤቱ መፍረስ ምክንያት ባለመሄድ አሳዘኑኝ።
ልጅ ይላል ቤቱን እኮ ፈረሱ ፈረሰ እኮ ይለኛል። እሱ ጨዋታን የመሰለው ይሁን ይፍረስ፣ ሌላ እንሰራለን እለዋለሁ። እሺ ይለኛል። ሰራ ሰራ አዎ አይቶታል። 4 አመቱን ልደቱን አክብሮበት በሳምንቱ ነው የፈረሰው ማለት ነው። ሚያዝያ ላይ ሚያዝያ የእሱ ልደት ተከብሮ እኔ መስከረም ልገባ ማለት ነው በባለፈው አመት። እና ኢንሻላህ እግዚአብሔር ያው ጤና እኮ ካለን አሁን በቤተሰብ የሆነ ነገር ሆኖ ቢሆን አቡዬ እች እየሰራለሁ እዚህ ሀገር ላይ አልችልም፣ ሰው ሆናለሁ አልሆንም። ግን ንብረት ስለሆነ
የተሻለ ከዛ የተሻለ ቤት ይሰጥሽ ይሆናል።
እግዚአብሔር ያውቃል። ተስፋ የሚቆርጡ አያፍሩም።
እንኳንም ባለቤትሽ እኔ ባለቤትሽ ሞቶ እንዳይሆን ብዬ በጣም ፈርቼ በጭንቀት ነበር። ለምን እያለቀስሽ ስታወሪ፣ በጸጸት እያለቀስሽ ስታወሪ አንቺ እምቢ ብለሽ መተሽ ባለቤትሽ ትተሽኝ አትሂጂ፣ እግሬን ያመኛል፣ እናቴን ገና መቅበሬ ነው አትሂጂ እያለ እምቢ ብለሽ ስለመጣሽ ሞቶ በዛ ጸጸት ያለሽ ነው የመሰለኝ፣ ለቅሶሽ የጸጸት ስለነበር። ስለዚህ እሱ በህይወት ካለልሽ፣ ልጅሽ በህይወት ካለልሽ ቤት ጦስሽ ውሰድ። ምን
እምባው ያስለቀስኩት የለመንኩት
ስንሞት ትተነው ነው የምንሄደው። ቤት ይኖረናል። ቤት ያለው ሰው
ብዙ ወይ ጉድ! ብዙ ታሪክ ስሰማ ገፍቶኝ ተገፍቼ ተከርቼ ሲሉ አምላኬ ወይኔ እኮ በዚህ አይነት እኮ እንደው ያኔ በሰው አነጋገር ወጥ ረግጠሽ የሚባል ነገር አለ አይደል? ልክ እንደዛ እኮ እኔ እኮ ምን በቃ ተጸጸትኩኝ። እንዲያፈር ለሚበላ አልኩኝ። እኔ እንዲህ ይደርሳል ብዬ አላሰብኩም አቡዬ፣ ግን ሆነ በቃ ከሆነ ደግሞ ከራስ
ያለው ሰው ይሞታል ማሬ። ቤት ቢኖርሽም ባይኖርሽም ቀንሽ ሲደርስ ትሞቻለሽ። ስለዚህ ቤት ቢኖርሽም ቀንሽ ሲደርስ ስትሞቺ ጥለሽው ነው የምትሄጂው። ለልጄ ካልሽ ልጅሽ ሰርቶ አስተምሪው፣ ነገ ራሱ ትልቅ ሲሆን በተማረበት ሰርቶ ለራሱ ቤት ይሰራል። ለልጆቻችን ቤት የማውረስ ግዴታ የለብንም። ፍቅር፣ ጊዜ መስጠት፣ የማስተማር ግዴታ ነው ያለብን። ገባሽ? እንጂ እኛ ለየትኛው እድሜያችን ከዚህ በኋላ ምን ያህል ጊዜ ለቀረን ነው ይህን ያህል ለንብረት ለቤት ነፍሳችን መጨነቅ ያለባት? በህይወት ካለን ተመስገን፣ ጤና ካለን ተመስገን ብለን መኖር አለብን። እና እንኳን ባለቤትሽና ልጅሽ ሰላም ሆኑ፣ እንኳን እነሱ በህይወት ኖሩ።
አረ የእነሱ መኖር ነው እኔን የሚያበረታኝ አለ አቡዬ።
እኔንም እሱንም ሆኖ አባቱ እኔንም እንደ እናትም እንደ አባትም ሆኖ ያው አይተክ እንትን የእናትን ምንድን ነው ይባል የእናትን የዋህነት የአባትን ቆራጥነት ማንም ለማንም መተካት አይችልም። እኔን የአባቱን መተካት አይችልም፣ እሱም የኔን። ግን በቃ እያጠበ እያጠበኝ ነው ገላዬን፣ ቆይ በኋላ ደውዪ በቃ የሚለኝ ነገር ሁሉ በቃ ጭንቅላቴ ላይ ያጽናናኛል። ታውቂያለሽ፣ ዞር ብሎ ማያይ ሰው ባለበት ሰዓት፣ ልጄ የተወደቀ የማይል ሰዓት እሱ እናቴ ቤት ሄዶ ልጄን ተንከባክቦ ስራ እንዳይበዛባት ምናምን ብዙ ነገር አድርጎ አግዞ ከተቻለ የፈለገችውን ነገር ገዛዝቶ ሄዶ እናቴን እየጠየቀ ብዙ ነገር እንትን እያለ እኔንም ነይ እያለ በቃ ይቅር እኮ ይኸው አፈር ገባ ሁሉ ነገር ነይ እያለኝ አሁንም ቢሆን ነይ እያለኝ ግን እኔ ትንሽ መልፋቴ ካልቀረ እንቁጣጣሽ ልግባ በቃ ብዬው ተስማምተን አሁን እንሻለን ፈጣሪ ከረዳኝ
ፈጣሪ ይርዳሽ። ጸሎት አርጊ። ምንም ሌላ መጥፎ ነገር እንዳይፈጠር ጸሎት አርጊ። ፈጣሪ በሰላም በጤና ከምትወጁ ባለቤትሽ እና ልጅሽ ጋር ያገናኝሽ።
አሜን አቡዬ አሜን። አመሰግናለሁ። ትንፍስ ስላልኩኝ ብዙ ጊዜ ለመተንፈስ ለማልቀስ በቃ ፈልጌ ነበር። ዛሬ ከዚህ በኋላ በቃ አላብሰለስልም። ወጣልኝ በቃ።
ነገር ሴትዮሽ ጋር ለምንድን ነው ብርሽ የምታስቀምጪው? ብትክድሽስ? ለምን በራስሽ account ወደ ኢትዮጵያ ልከሽ ኢትዮጵያ አይቀመጥልሽም?
Account አሁን ያለው ነገር ያው ታውቂያለሽ፣ ኢትዮጵያ ላይ እንትን ካርድ ምንድን ነው ወረቀት ካላሳያችሁ ብር ማውጣት አትችሉም። ብዙ ህግ እየወጣ ነው አሁን ላይ ማለት ነው።
ማን ያለው?
በሐዋላ ምናምን ከላክሽ ከ50,000 ብር በላይ መውጣት አይቻልም ምናምን እያሉ ያወራሉ። እና ለዛ ፈርቼ ነው እንጂ ችግር የለባት ችግር የለም። ተቀባ አምጪም ብላት አሁን ባለፈው ዕለት
ወሬ አትመኚ፣ ላኪ በ account ሽ አስገቢ።
አይ በቃ እንደዛ ከሆነ አስገባ። ኧረ አለኝ አለኝ፣ በፊት ቤሩት ሆኜ ያወጣኋት አለች።
በ account ሽ።
ኧረ አስገባለሁ። እሺ አቡዬ።
አረብ አምነሽ አረብ ጋር አታስቀምጪ። ምንም ጥሩ ብትሆን ነገ ትለወጣለች። ብሩ ሲበዛ ከመሬት ተነስታ ልትለወጥ ትችላለች፣ ብሩን ላለመስጠት። አንቺ ደግሞ ህገ ወጥ በይ።
ህገ ወጥ ነኝ፣ ግን ያው እኔ አሁን ስትሳፈር ወርቅ ምናምን ገዝታልኝ ትመጣለች። ለዛ አምናታለሁ። ታውቂያለሽ።
ማሬ፣ ነገ የሚፈጠረውን አታውቂማ። ነገ ስትጣሉ እነዚህን የገዛችልሽንም ወርቆች ትወስድብሻለች፣ ብሩንም ትወስድ።
ኧረ ራሴ ጋር ነው። የ2 ወር ነው ያለኝ እኮ፣ የ3 ወር ምናምን አንድ
አታስቀምጪ። ላይ አንቺ መክሰስም አትችይም፣ ህገ ወጥ ነኝ። ስለዚህ ብርሽን አገርሽ አስቀምጪ፣ በ account ሽ አስገቢ፣ በራስሽ account። በባለቤት መልካም ሰው ነው።
አይ ችግር የለበትም እሱ አይፈልግ፣ በራስሽ አስገቢ ወይ በእናትሽ።
ወርቁ ትክክለኛ ወርቅ ለመሆኑ በምን ያህል እርግጠኛ ነሽ?
ከእነንትኑ ነዋ፣ በስሜ ነው የምትገዛው። እዛ ብትቸገሪ ትሸጨዋለች ብላ በስሜ ነው። በዛ ላይ ደግሞ እንትን ትላለች። ከሪም ጎልድ ነው ራሱ የገዛችልኝ፣ ከፈለግሽበት ግዢ ብላ እንጂ እንትኑ ፓኬቱ ምናምን አለ፣ ደረሰኙ አለ።
ከአንቺ በላይ በጣም ደግ መዳሞች፣ በጣም የሚዋደዱ መዳሞች በሆነ ከአመታት በኋላ 16 አመት ምናምን ልጆቻቸውን አሳድገው ሲጣሉ፣ በትንሽ ነገር ወይ በሆነ ነገር ሲጣሉ ብራቸውን ክደው ከነ ስራ ልብሳቸው ያሳፈሯቸው ምናምን ታሪክ አውቃለሁ። እና ምንም ቢሆን ሙሉ በሙሉ መተማመን የምትችይው በፈጣሪ ብቻ ነው። ገባሽ? ስለዚህ ገንዘብሽን አንቺ ሀገርሽ ላኪ በቃ።
እሺ።
አይዞሽ፣ በርቺ። በጣም ጎበዝ ነሽ። መቼም መቼም ጥፋተኝነት እንዳይሰማሽ። አንቺ ይህንን ያደረግሽው የተሻለ ህይወት ልጅሽን፣ ባለቤትሽን፣ ራስሽን የተሻለ ህይወት ለማኖር ነው። ስለዚህ ራስሽን አትጢ። አንቺ ጀግና ሴት ነሽ። አንቺ ጎበዝ ነሽ። ራስሽን መስዋዕት ነው ያደረግሽው ለትዳርሽ፣ ለልጅሽ፣ ለእህትሽ። ትክክል ነው እያልኩ አይደለም። አንዲት ሴት ካገባች በኋላ አሁን ሌላው እዚህ ጋር የሰማች ሴት ተነስታ እንዳንቺ ትዳሯን መስዋዕት እንዳታረግ ለእህት ብላ ወይ ለቤተሰብ ብላ። ቤተሰብ መርዳት ከፈለጋችሁ ሁሌም እንደምናገረው እህትሽን ማስተማር ከፈለግሽ ሳታገቢ ነው። ባልሽ ምን አገባው? ለምን ባሌ እኔ እህቴን ማስተማር በፈለግኩ ባሌ መስዋዕት ለምን ይከፍላል? ባሌ እኔም በማግባቱ እኔ እህቴን እንዳስተምር እሱ መስዋዕት አብሮ ለምን ይከፍላል? ይሄ ትክክል አይደለም። ገባሽ? አንዴ ሆኗል። ግን ሌላው እዚህ ጋር ለሚሰማ ሰው ሴት ልጅ ካገባች በኋላ እህቴን ላስተምር፣ ወንድሜ ላስተምር፣ ለቤተሰቦች ቤት ስራ፣ ለቤተሰቦች ቤት መስራት ትፈልጊያለሽ፣ ሳታገቢ ስሪላቸው። እህትሽን መማር ትፈልጊያለሽ፣ ማስተማር ሳታገቡ። ካገባችሁ በኋላ ባሎቻችሁን መስዋዕት አታስከፍሏቸው። ካገባችሁ ከወለዳችሁ በኋላ ለቤተሰቤ ቤት ልስራ፣ እህቴን ላስተምር፣ ወንድሜን ላስተምር፣ ሀኒና እህቴን ላስተምር፣ ቤተሰቤን ልርዳ እያላችሁ ባልና ልጆቻችሁን ጥላችሁ አትሰደዱ። የቤተሰባችሁን ኃላፊነት ሳታገቡ ተወጡ። ከዛ በኋላ ወደ ትዳር ግቡ እንጂ ትዳርን ለቤተሰብ ኃላፊነታችሁን ካልጨረሳችሁ ለምን ታገባላችሁ? ቤተሰብ ረድታችሁ ሳትጨርሱ ባል ዕዳ አለበት። ለምንድን ነው የቤተሰብ ድህነት እሱን ዋጋ የሚያስከፍለው? Why? እና ይሄ ትክክል አይደለም። ግን ያለፈው አልፏል። አንቺ በጣም ጀግና ጎበዝ ሴት ነሽ። አሁንም ፈጣሪ ይርዳሽና ባልሹ ጊዜ አገርሽ ግቢ በሰላም የኔ እናት። ደግሞ መተሽ አሳውቂኝ ስትገቢ ለእንቁጣጣሽ።
እሺ አቡዬ፣ እሺ አሳውቅሻለሁ። እሺ አመሰግናለሁ ስላዳመጣችኝ። በጣም ነው የማመሰግነው። በጣም ነው የምወድሽ። በርቺልኝ። ማንንም እንዳሰሚ ድሮም ባሰሚም ሁሌ ነው የምሰማሽ። ያው tap tap ለማድረግ ለስራም ውሃ ምናምን እጄ ምግብ ስለምሰራ አይመቸኝም እንጂ የቻልኩትን እያደረኩ እከተልሻለሁ። እማዬ እወድሻለሁ።
እሺ የኔ እናት።
አቡዬ ቤሩት ነው ያለችው? አማ
አይደለችም። ድሮ ቤሩት ነበረች፣ አሁን ዱባይ ናት።
Okay። አይ እዚህ ያለች መስሎኝ የምትፈልገው ነገር ካለ ልልሽ ነበር። የኔ ፍቅር አንጀቴን ነው የበላችኝ ወላሂ።
የኔ ውድ አመሰግናለሁ። ኢማራት ነው። አመሰግናለሁ።
አላህ ከአንቺ ጋር ይሁን የኔ እናት።
አሚን አሚን። እሺ እማዬ አመሰግናለሁ።
ጀግና ነሽ። እሺ ብርቱ ነሽ፣ ጎበዝ ነገ ደግሞ Future የተሻለ ይሆናል።
እሺ አቡዬ አመሰግናለሁ።
ነገ ትልቅ ደረጃ ትደርሻለሽ።
ኢንሻአላህ ኢንሻአላህ ፈጣሪ ያውቃል።
ጎበዝ።
እሺ እማዬ ሰላም ሁኚልኝ። እከተልሻለሁ። ከታች ሆኜ አዳምጣለሁ ልብስ እየተኮስኩ።
እናቴ።
እሺ እናቴ አስወርጂ።
ስላለች oh my God, oh my God፣ ያሳለፈች ጠንካራ ናት። በጣም የሚዋደዱ ሰዎች ደግሞ የሁላችሁ እንደዚህ በገንዘብ ምክንያት በ financial ይፈተናሉ። ሀብታም ሆነው ፍቅር የላቸውም። ድሆቹ ግን የተፋቀሩትን በገንዘብ ምክንያት ይለያያሉ፣ ይራራቃሉ። ሙስጠፋ كيفك ሙስጠፋ?